በዛሬ ቪዲዮ airdrop ላይ የሚሰሩ ሰዎች ማወቅ ያለባችሁ ነገር ወይ ደግሞ ማድረግ ያለባችሁና ምን አይነት ሰው ደግሞ ብትሆኑ አሪፍ ነው የሚለውን በዚህ ቪዲዮ እኔም ካለኝ experience የምነግራችሁ ይሆናል። እንግዲህ ቤተሰብ፣ ዶክተር ኤክስ እንደምታውቁት ትላንት ወይ ደግሞ December 17 list ተደርጓል ማለት ነው። ይሁን እንጂ ከመጀመሪያ ጀምሮ ስለዚህ airdrop launch ካደረጉ ጊዜ ጀምሮ እኔም ስለዚህ airdrop sign up አደራረጉ እንዲሁ ደግሞ KYC ኡን የመጣ ጊዜ KYC አደራረጉን ወይ ደግሞ KYC ኡን እንዴት complete እንደምናደርግ፣ እንዲሁ ደግሞ xPortal wallet ጋር connect አድርጉ ያሉበት time ላይ xPortal ጋር እንዴት connect እንደምናደርግ በ YouTube channel ኤም በ TikTok ም እንዲሁ ደግሞ በ official Telegram channel ኤም announce እያደረግኩ ቆይቼዋለሁ ማለት ነው። እንዲሁ ደግሞ daily ም እየገባው mine እያደረግኩ ያሉትን task ኦችም እዛ ላይ በደንብ እየሰራው ነበር እና የሰበሰብኩ coin ራሱ ወደ 245 ሺህ ደርሶ ነበረ ማለት ነው። So ይሄ airdrop ላይ እንግዲህ እንደ ማንም ሰው አሪፍ ነገር ሰርቼዋለሁ ወይ ደግሞ አሪፍ coin ሰብስቤያለሁ ብዬ አስቤዋለሁ። ነገር ግን ምንድን ነው የመጨረሻ ላይ የሆነው ነገር እኔ በጠበቅኩት አልሆነም ማለት ነው። ያ ማለት እንግዲህ last week ላይ ወደ xPortal ኣችን token ኑ እየገባ ነበር እና አንዳንድ ልጆችም በውስጥ መጥቶ እየጠየቁኝ ነበረ፣ token ኑ አልደረሰንም የሚሉም አሉ። እኔም በ official Telegram channel ኤ token ኑ ያልደረሳችሁ ሰዎች አላችሁ እንደምናምን ብዬ ሲጠይቅ ነበረ። አዎ አልደረሰንም የሚሉ አሉ። እንዲሁ ደግሞ አይ ደርሶናል፣ እኔ በሁለት account ነበር የሰራሁት፣ በቴሌግራም እና በ bot ኡና እንዲሁ ደግሞ በ application ኑ ነበር የሰራሁት፣ ግን ሁለቱም ደርሶኛል ያሉም አሉ። እንዲሁ ደግሞ መጀመሪያ ላይ ሲጠይቁኝ የነበሩ ልጆች በውስጥም ደግሞ በቴሌግራም bot ም ሰርተነዋል፣ እንዲሁ ደግሞ በ application ኑም ሰርተናል፣ እንዴት እናድርገው፣ ወደ xPortal connect እናድርገው እንዴ ብሎኝ የጠየቁኝም ነበሩ። አይ እኔም እዛ ላይ recommend እያደረግኳቸው ነበረ። xPortal የ family ስልክ ላይ download አድርጉና አንዱን እሱ ጋር connect አድርጉ፣ አንዱን ደግሞ እንዲዛው የራሳችሁ ሞባይል ላይ ባለው xPortal ጋር connect አድርጉ ብዬ እኔም recommend ወይ ደግሞ እየነገርኳችሁ ነበረ። ለእነሱ እንግዲህ ገብተዋል ሁለቱም ማለት ነው። በሞባይል በ application ኑ የሰሩም እንዲሁ ደግሞ በ bot ኡም የሰሩ ገብቶላቸዋል ማለት ነው። እንግዲህ ምናልባት ቆይቶ ይገባል። አንዳንድ ጊዜ ከዚህ በፊት ባለኝ experience አንዳንድ airdrop ኦች ቆይቶ ይገባሉ ወደ token ኑ ወደ wallet ኣችን ወይ ደግሞ withdraw ወደ ባደረግንበት exchange አንዳንድ ጊዜ listing time አካባቢ ወይ ደግሞ list ለመደረግ time ኡ ሲደርስ የሚገባበት እድሎችም አሉ ማለት ነው። ያ ማለት maybe ኔትወርክ ከመጨናነቅ የተነሳ እንዲህ አይነት ነገሮች ሊያጋጥሙ ይችላሉ ብዬ እየጠበቅኩ ነበረ ማለት ነው። እንዲሁ ደግሞ አንዳንድ ልጆችም ሲያወሩኝ ነበረ በውስጥ፣ ለእኔም አልገባም የሚሉ ልጆችም ነበሩ። አይ እስቲ እንጠብቅ፣ maybe ወደ መጨረሻ አካባቢ ይገባል ብዬ አስባለሁ። እስካሁን ባለኝ experience እንግዲህ ብዙ ጊዜ ቢቆይም ወደ መጨረሻ መግባቱ ስለማይቀር address ወይ ደግሞ withdraw ያደረግንበት address ስህተት ካልፈጠርን እንደሚገባልን እርግጠኛ ስለነበርኩ ማለት ነው፣ ካለኝ experience ማለት ነው። So እስከ መጨረሻ time እንግዲህ ወይ ደግሞ እስከ መጨረሻ ሰዓት በዛ መልክ ሲጠብቅ ነበረ ማለት ነው። So አጋጣሚ ሆኖ እንግዲህ xPortal ላይ ከቀኑ 6 ሰዓት ላይ ነበር በ December 17 list የሆነ ወይ ደግሞ swap ማድረግ የሚቻለው አለን። ከዛ Gate.io እና እንዲሁ ደግሞ BitMart ላይ ደግሞ ከቀኑ 8 ሰዓት ላይ እንደሚቻል ነበረ። So እስከ xPortal ላይ list እስከሚሆን ወይ ደግሞ swap ማድረግ እስከሚቻል ድረስ ሲጠብቅ ነበረ። የለም፣ አልገባም። ከዛ በፊት ደግሞ ከተወሰነ ሰዓታት በፊት እነሱንም በ email communicate ለማድረግ ሞክሬ ነበረ። አልገባልኝም። እንደዚህ እንደዚህ ሰርቼ ነበረ። ወደ 245 ሺህ የሚሆነውን coin ሰብስቤ ነበረ። ነገር ግን በስርዓቱና በአግባቡ ነበረ KYC ውን complete ያደረጉት፣ እንዲሁ ደግሞ xPortal ጋም connect ያደረግኩት በአግባቡ ነበረ። So እስካሁን ደግሞ አልገባልኝም። እኔ የሰራው ደግሞ በ application ኑ ብቻ ነበረ ምናምን ብዬ communicate አደረግኳችሁ። ነገር ግን እስከ መጨረሻ ድረስ እነሱም አልመለሱልኝም፣ እስካሁንም አልመለሱልኝም። ከዛ listing time ኡ ወይ ደግሞ xPortal ላይም list የሆነ ከዛ ጠበቅኩ፣ ምንም ነገር የለም። So ሌላ የተወሰነ ልጆችም communicate እያደረጉኝ የነበረ ሰዎችም ልጆችም ለእነሱም አልገባም ማለት ነው። የሚገርማችሁ ነገር ምንድን ነው?
ሰሞኑን ሁላ connect ያደረኩላቸው ልጆች ነበር እና ለእነሱ ሁላ ገብቶላቸዋል። So ይህ ነገር ምንድን ነው ብዬ ዝም አልኩት እና ከዛ list ተደረገ ምናምን። So ትላንት ሙሉ ልጆቹም የሸጡም አሉ ያልሸጡም አሉ። Already ዶክተር ኤክስ እንግዲህ አልቋል። Listing date ኡም አልፏል። Already ሙሉ ነገሩም አልቋል። እስካሁን እንግዲህ token ኑ የኛ አልገባም ወይ ደግሞ ለእኔም አልገባም፣ ለተወሰነ ልጆችም እኔ የሚያውቃቸው ልጆችም አልገባላቸውም ማለት ነው። ይሄ ነገር እንግዲህ አንዳንድ ጊዜ ይከሰታል። አንዳንድ ጊዜ ያው maybe የ system failure ም ሊሆን ይችላል። I don't know፣ ይከሰታል እንደዚህ። እኔ ደግሞ ያው address ኡም አልተሳሳትኩም፣ እንዲሁ ደግሞ የራሴን ሳይሆን ደግሞ የሌላ ልጆችን ሁላ connect ያደረኩላችሁ ሁላ ገብቶላችኋል እና ምንም ተሳስቼዋለሁ ብዬ ያሰብኩት ነገር የለም። So አጋጣሚ ሆነው ግን አልገባልኝም። ይህን ያልኩበት ምክንያት እንግዲህ ምንድነው? አንዳንድ ጊዜ airdrop ኦች ላይ እንደዚህ አይነት ይከሰታሉ። እኔ አሁን ከባለፈው ካለኝ experience አንዳንድ ልጆች Hamster ላይ መኪና እንገዛበታለን እንዲሁ ደግሞ ባጃጅ ይገዛበታለሁ የሚል ሰዎች ሁላ ነበሩ። እኔም የሚያውቃቸው ልጆች ማለት ነው። ነገር ግን list ሲሆን ምን ሆነ? በጣም ትንሽ የ token እንዲሁ ደግሞ ዋጋውም ወረድ ብሎ ነበር የወጣና አሪፍ ነገር አላገኙበትም ነበረ። So ይሄን ያልኩበት ምክንያት airdrop ላይ ብዙ ጊዜ ብዙ መጠበቅ የለባችሁም። 100% ልትጠብቁ አይገባም። እንዲሁ ደግሞ ስታገኙ ደግሞ ብዙ ደስተኛ ልትሆኑ አይገባም። ይህን ያልኩበት ምክንያት ደግሞ እኔ የራሴ ምክንያት ስላለኝ ነው እና አንዳንድ ጊዜ በጣም ተስፋ የምታደርጉ ከሆነ እንዲሁ ደግሞ ስታገኙ በጣም የምትደሰቱ ከሆነ airdrop ላይ ትንሽ ከባድ ነው። ሁለተኛ ደግሞ ከ space ኡም በቀላሉ ነው ተናዳችሁ የምትወጡት ማለት ነው። So ከዚህ በፊት ባለን experience Notcoin እንግዲህ list ሲደረግ በጣም አሪፍ ነገር ነበረው፣ አሪፍ ነገር ሰጥቶናል። ከዛ በኋላ ደግሞ Rocky Rabbit የሚባል ነበረ፣ ሌላ airdrop ኦችም ነበሩ እና እነሱ ደግሞ ያው አስከፍቶን ወይ ደግሞ አስደብሮን ነበረ የሄዱት። ከዛ ደግሞ Dogs airdrop መጣ። እሷ ደግሞ አሪፍ ነገር ሰጣን ነው ሄደች እና so አሁን የሮኪ ራቢት ጊዜ ተናዶ የወጣ ከ airdrop ኡ የወጣ ሰው እንግዲህ ወጥተዋል ማለት ነው። So Dogs ደግሞ አሪፍ ነገር ሰጥቶናል ማለት ነው። So ምንድን ነው፣ አንዳንድ airdrop ኦች አሪፍ ነገር ይሰጡናል፣ አንዳንዶቹ ደግሞ አሪፍ ነገር አይሰጡንም። ለዛ ምንድን ነው ስሜታዊ ልንሆን አይገባም። እንዲሁም ደግሞ ብዙ ደስተኛ ልንሆን አይገባ፣ ብዙ ሀዘንተኛ ልንሆን አይገባም። ከመጣ መጣ፣ ካልመጣ ደግሞ ሌላ ነገር መሞከር ነው እና try the best የሚባለው ነገር አለና ወደ ሌላ አልፎ መሞከሩ አይከፋም የሚል ነው ማለት ነው። So እንግዲህ airdrop ላይ ስትሰሩ በጣም ጥንቃቄም ልታደርጉ ይገባል። ያው airdrop ኦች በየጊዜው ይለቀቃሉ። Especially ሞባይል የቴሌግራም mini app ኦች በጣም ከሺህ በላይ ይሆናሉ እና በየቀኑ ይለቀቃሉ። Scammer ኦች አሉ፣ እንዲሁ ደግሞ legit የሆኑም አሉ እና ጥንቃቄ እያደረጋችሁ በደንብ ብትሰሩበት የሆነ time ላይ አሪፍ ነገር ልታገኙበት ትችላላችሁ የሚል ነው የኔ recommendation ማለት ነው። ሌላ ደግሞ አንዳንድ ጊዜ ከቴሌግራም mini app ኦች እለፍ ብለን የ website airdrop ኦች ያው normally airdrop ናቸው፣ እነሱ ላይ ብንሞክር እንዲሁ ደግሞ የሞባይል application የሆኑት mine የሚደረጉ አሪፍ አሪፍ የሆኑ power ያላቸው airdrop ኦች አሉ ማለት ነው። ከዚህ በፊት እንግዲህ ካላችሁ experience ዶክተር ኤክስ airdrop እንግዲህ የ IC Network ነው፣ የ IC Network ፕሮጀክት ነው። IC Network እንግዲህ አሪፍ ነገር ነበረው። አሁን ደግሞ የራሱን ስድስት ፕሮጀክቶች ነው ይዞ የመጣ ማለት ነው። ከስድስቱ ደግሞ ዶክተር ኤክስ አንዱ ነው ነበረ። አምስቱ አሉ ማለት ነው። አሁን አምስት airdrop ኦች አሉ። ሳንዌቭ፣ ሰክሲስ፣ ሲልሲን፣ ኮልፍሉንት እና ክሪፕቶ ማየርስ የሚባሉ airdrop ኦች አሉ። ሌላ ነገር ደግሞ ምንድነው? የሞባይል application ሆኖ ቢ ኔትወርክ የሚባል አለ፣ CPN Network የሚባል አለ። እነዚህ ላይ በደንብ ብንሰራባት የሆነ time ላይ አሪፍ ነገር የምናገኝበት እድል ይፈጠራል ብዬ ስላሰብኩ ነው ማለት ነው። So totally ምንድነው መናገር የፈለኩት ነገር፣ ብዙ ተስፋ አታደርጉ፣ የምትችሉትን ሀይል ሞክሩ። ሁለተኛ ደግሞ እዚህ ጋር invest የምታደርጉት ነገር አዎ time ኣችሁ አለ፣ time ኣችን ይወስዳል። ነገር ግን እኔ እዚህ ስራ የሚሰጠው time ምን አይነት time ነው ብላችሁ ማወቅ አለባችሁ። እኔ አሁን ለምሳሌ regular ስራዬ ወይ ደግሞ normal ስራዬ airdrop አይደለም፣ ሌላ ስራ አለኝ። ነገር ግን ይህ ስራ የሚሰራው ለቲክቶክ የሰው ቪዲዮ ከሚያት ያለማየት፣ ዝም ብዬ የሰው ቪዲዮዎች ከሚያዩ free time ወይ ደግሞ እረፍት የሚለው time ላይ፣ እረፍት የሚወስድበት time ላይ የሰው ቲክቶክ አላይም እና የኛ airdrop ላይ ነው ጊዜን የሚያሳልፈው። እና so ይሄም መሆኑን እርግጠኛ ከሆናችሁ በደንብ ብትሰሩበት፣ ያላችሁትን free time ብትጠቀሙበት እርግጠኛ ሆኜ የምነግራችሁ የሆነ time ላይ አሪፍ ነገር የምታገኙበት አጋጣሚዎች ይኖራሉ ብዬ አስባለሁ። እንዲሁ ደግሞ የ website airdrop ኦችም እኔም በየጊዜው update እያደረግኳቸው ነው እና ኖርድፔይ፣ ግራስ የሚባሉ airdrop ኦች አሪፍ አሪፍ ሆኑ airdrop ኦች አሉ። እነሱን ደግሞ እኔም በ official ቴሌግራም channel ኤም update እያደረግኳችሁ ስለሆነ እነዛ ላይ ትኩረት ሰጣችሁ ብትሰሩ በጣም አሪፍ ነው ብዬ አስባለሁ። ሙሉ በሙሉ እኔ በጣም ስሜታዊ እንዳትሆኑ፣ ደስተኛ እንዳትሆኑ፣ ሀዘንተኛ እንዳትሆኑ፣ ተስፋ አታደርጉ። በቃ 50 50 ብላችሁ መስራት አለባችሁ። ከእናንተ የሚጠበቀው ነገር ማስራት ብቻ ስለሆነ ማስራት ነው። ከዛ ከሰራችሁ በኋላ ደግሞ አሪፍ ነገር የሚሰጣችሁ ከሆነ it's okay፣ ካልተሰጣችሁ ደግሞ thank you ብላችሁ ወደ ሌላ airdrop እንድትሄዱ ይላችኋለሁ። እንግዲህ እኔ ዶክተር ኤክስ ላይ በደንብ ሰርቼዋለሁ ብዬ ነበረ። 245 ሺህ ማለት በጣም አሪፍ coin ነበረ። እስካሁን ምንም አላገኘውም ማለት ነው። ይህን አላገኘውም ብዬ ደግሞ እያቆምኩ አይደለም። እነዛን አምስቶቹ እየሰራው ነው የ IC Network ፕሮጀክቶቹን። እንዲሁ ደግሞ ሌላ website airdrop ኦች አሉ። እነ B Network፣ CBN Network የሚባሉ አሉ እና ብዙ አሉ እና እነሱ ላይም participate እያደረግኩ ይገኛሉ ማለት ነው። So የሆነ time እንግዲህ የሆነ አሪፍ ነገር የምናገኝበት time ነው ብዬ አስባለሁ። ጠንክራችሁ በርትታችሁ እንድትሰሩበት እላችኋለሁ። ለበለጠ መረጃ ደግሞ ቴሌግራም channel ኤን join አድርጉ። በየጊዜው information እዛ ላይ update ስለሚያደርጋችሁ፣ ጥያቄ የሚሆንባችሁ ነገሮች ካሉ ደግሞ ቲክቶክ ላይ live እየገባ እናወራለን። እንዲሁ ደግሞ comment ላይ ጻፉልኝ። ቪዲዮን ደግሞ like እና share አድርጉልኝ ብዙ ሰዎች ጋር እንዲደርስ ማለት ነው። ዩቱብ ቻናልን ደግሞ እንዲህ አይነት ቪዲዮዎች የምትፈልጉ ከሆነ subscribe ያደረጋችሁ ቤተሰብ ሆኑላችኋለሁ። Thank you so much። መልካም ጊዜ።